የሀዲያ ዞን መቀመጫ የሆነችው ሆሳዕና ከተማ ከቅርብ ዓመታት ወዲህ የሕዝብ ብዛት መጨመርና በከተማዋ የተለያዩ የእድገት እንቅስቃሴዎች ይስተዋላሉ። ከዚሁ እድገት ጎን ለጎን የከተማዋን ሰላምና ጸጥታ ስጋት የሚያደፈርሱ ሁነቶች ስለመኖራቸው ለባላገሩ ቴሌቪዥን አስተያየታቸውን የሰጡ የሆሳዕና ከተማ ነዋሪዎች አስገንዝበዋል። እንደ ነዋሪዎቹ ገለጻ ሌብነት፣ ንጥቂያና ጥቃት ተደራጅተዋል በሚሏቸው አካላት እየተፈጸመ ነው።
ጸጥታ ሁኔታው በጣም አስቸጋሪ ነው። ያው አልተጠበቀም። ከዚህ በፊት ያለውና አሁን በቅርቡ የሚታየው ሁኔታ በጣም አስቸጋሪ ነው። ጸጥታ የለውም እና ሞባይል ከደካማው ወይም መንገድ ከሚሄዱት ላይ ነቅጦ የሚጠፉት ናቸው ያሉት። በሞቶር ላይ ሞቶር አዘጋጅቶ ሞቶር ላይ ወጥቶ ነው እንትን የሚለው ያመልጣሉ። በጣም አስቸጋሪ ነው።
ስለ ሆሳዕና ጸጥታ በጣም መኖር በማይቻልበት ዘመን ላይ ነው ያለ ነው። ከተማው በጣም አስቸጋሪ ሁኔታ ላይ ነው ያለው። ሰው በየቀኑ የሚሞትበት። እኔ በበኩሌ የባጃጅ ሹፌር ነኝ። በዛ ብዙ ነገር ሰማለሁ፣ ብዙ ነገር አያለው። ሆሳዕና ከተማ በጣም አስቸጋሪ ሁኔታ ላይ ናት ያለችው።
ከተማ ላይ ሃንግ ስልክ እየተቀማ ነው። ደካማ መኖር አልቻለም። ይሄን የሚመለከት አካል የለም። 2 ሰዓት ከሆነ 1 ሰዓት ተኩል ከሆነ ስልክ ከሴቶች ከወንዶች ስልክ እየቀሙ ነው። አስቸጋሪ ነው። ጸጥታ በጣም የመጨረሻ በጣም ከባድ ነው። ሹፌር እየተመታ ነው። እኔ አይኔ እያየ ነው። 18 ሰፈር ላይ ግራር ላይ ሹፌር እኔ ወደዚህ አልፌ ከፊት ለፊት ነበርኩኝ። አልፌ ካቆምኩ በኋላ ከኔ ኋላ የነበረ መኪና የተዘረፈው 1 ሰዓት ተኩል ወደ 2 ሰዓት አካባቢ ላይ ነው። እንጨት ጋርዶ እንዲያቆሙ አጠና ቆሞ ነው እየቆሙ እየዘረፉ ያሉት።
አልፎ አልፎ በከተማዋ ምሽት ላይ የሚንቀሳቀሱ የመንግስት የጸጥታ አካላት ቢኖሩም ከተማዋን በሚመጥን መልኩ ግን እንዳልሆነ ነዋሪዎቹ ያስረዳሉ። ከዚህም ባሻገር ለሚመለከተው አካል ተደጋጋሚ ቅሬታ ብናሰማም ውሃ የሚቋጥር መፍትሄ አላገኘንም ሲሉ ነዋሪዎቹ ቅሬታቸውን አሰምተዋል።
ፓትሮሎችም በፊት ይዞር ነበር። አሁን በዚህ ሰሞን የሉም። ይሄን ፓትሮል አሁን ቢኖሩ ራሱ በየፊላ አይችሏቸውም። በቃ ይሄን ውስጥ ገብቶ ምናምን ዋና አስፋልቱን ነው እነሱ የሚጓዙት ማለት ነው። ውስጥ ለውስጥ ነው እነዚህ የሚጠብቁ። ሳንጃ ይዞ እቃ ይዞ ቆንጮራ ይዞ ነው የሚጠብቁት።
ድሮ ጊዜ ሆሳዕና በጣም ምርጥ ሀገር ነች። ማንም ሰው ሌላ ሀገር ከሌላም ለመኖር የሚፈልግ ለሌላ ኢንቨስትመንት ለማድረግ የሚፈልግ ሀገር ነችና አሁን ከቅርብ ጊዜ ወዲህ የሆነ አንዳንድ ነገሮች እየመጡ ነው፣ መጤ ነገር ማለት ነው። እነሱ ነገር ለምሳሌ በሃንግ ዙሪያ ላይ በመኪናም በሞቶሪም በሌላ ነገሮች ለምሳሌ የሚደረጉት አሉ። መልካም አስተዳደር ይሄን መልካም አስተዳደር ያውቃል፣ ጸጥታ ዘርፍም ያውቃል። ይሄን ነገር እንደዚህ ለጊዜ ይሄዳሉ፣ ይሮጣሉ። ለምሳሌ እንደዚህ አይነት እናቆማለን ይላሉ፣ ማቆም አልቻሉም። እንደዚህ አይነት ነገሮች በጣም ሆሳዕና ከተማ ላይ በጣም ተስፋፍቶ ነው ያለውና በዚህ ሁኔታ ላይ መፍትሄ ቢሰጥ።
ይህንን የሆሳዕና ከተማ ነዋሪዎች ቅሬታ ይዘን የከተማ አስተዳደሩ ምላሽ እንዲሰጠን ጠይቀናል። የሆሳዕና ከተማ አስተዳደር የመንግስት ኮሚኒኬሽን ኃላፊ አጀቡሽ ዋካቶ እንደሚሉት ቅሬታቸው አግባብነት አለው። ይህ የሰላም እጦት እየመጣ ያለው የከተማዋ እድገትና የጸጥታ አካላት አለመመጣጠን ተከትሎ ነው በማለትም ሀሳባቸውን ሰንዝረዋል።
አሁን ባለን ልክ ከከተማው እድገት ጋር ስናይ ይመጥናል ብለን አንጠብቅም። ስለዚህ ከፍ ያለ የጸጥታ ኃይል ያስፈልገናል የሚል ድምዳሜው አለኝ እንደኔ። ይሄን ስል ያው የከተማዋን መጨናነቅ በጣም እያየን ስለሆነ የህዝብ ፍልሰቱንም ወደዚህ ከተማ የሚመጣ ህዝብ በዝተዋል፣ ነዋሪውም በዝተዋል፣ ነጋዴው ማህበረሰቡም በዝተዋልና ስለዚህ ከተማዋ እየሰፋች ስለሆነ የጸጥታ ኃይል በጣም ያስፈልገናል። ኃይሉ ከፍ ማለት አለበት።
ይሁን እንጂ የከተማዋ እድገትና የጸጥታ አካላት አለመመጣጠን የሚለው ሀሳብ እንግዳ ነው። ባላገሩ ቴሌቪዥንም በጉዳዩ ላይ የስራ ኃላፊዋን ማብራሪያ ጠይቋል። ወይዘሮ አጀቡሽ የሆሳዕና ከተማ አስተዳደር የመንግስት ኮሚኒኬሽን ኃላፊ በዚህ ወንጀል የተሳተፉ ግለሰቦችና ቡድኖች እርምጃ እየተወሰደባቸው እንደሚገኝ ጠቁመዋል። ዞኑ ከክልሉ ጋር ተነጋግሮ ከተማዋን የሚመጥን የጸጥታ አካላት እንዲኖር ማስቻል እንደሚኖርበትም ኃላፊው አምነዋል። የጸጥታ አካሉም በቂ ትጥቅ ሊኖረው እንደሚገባ ያሰምሩበታል።
Okay፣ ክልሉ ድጋፍ ማድረግ አለበት። በቀጥታ ክልሉም ከዞኑ ጋር ተናቦ ለዚህ ከተማ ከፍተኛ የጸጥታ ኃይሎች ድጋፍ መደረግ አለበት። እነዚህ ኃይሎች ያሉ ኃይሎችም ቢሆኑ በበቂ ትጥቅ ራሳቸውን ያካኑ መሆን አለባቸው። በቂ ልምድ ያላቸው የተለያዩ ስልጠናዎች ያስፈልጋሉ። መሀል መሀል ላይ ያው እነዚህ ሰዎች የቆየ ጊዜ skill ሊኖራቸው ይችላሉ። ሰፊ የሆነ አቅም ያለው ትጥቅ መኖር ያስፈልጋልና በዚህ ልክ ክልሉ እኛን መደገፍ ያለ በርካታ መደገፍ ያለባቸው ጉዳዮች አሉ። በተለይ ከትጥቅ ጋር ከሎጂስቲክ ጋር አጠቃላይ ሎጂስቲክ ከተሽከርካሪ ጀምሮ ከ motor bicycle ጀምሮ ለፖሊሶች ያስፈልጋል፣ መኪና ያስፈልጋል። Urgent ጉዳይ ስለሆነ በሌሊትም በቀንም የሚሰሩበት ስለሆነ ከተሽከርካሪ ጋር ተያይዞ ሰፊ ችግር አለ።
ከጸጥታ ኃይሉ ባሻገር ነዋሪዎቹን በማደራጀት ከተማዋ ወደ ነበረችበት ሰላም እንድትመለስ ለማድረግ እንደሚሰራ የሆሳዕና ከተማ አስተዳደር ገልጿል።